ቱና እንደዚሁ መኪናውን እየነዳ ወርቁን ለመቀበል እያመራን ያለው። በሌላ በኩል ትንሹ በሞተር ደግሞ ተደብቆ ቱናን እየተከታተለውና የሚያደርገውን ነገር እያንዳንዱ ነገር እግር በእግር እየተከታተለ እያየ ነው ያለው። ቱና ከመኪና ወርዳ እንደዚሁ ወርቁን የሚሰጠው ሰው እያለ መኪናውን በር ከፍትና ሳምሶኔቱን ተቀብሎ እየበረረ ቀጥ ብሎ ወደ መኪናው ይገባ ጀመረ። ከገባም በኋላ መኪናውን ያጠማዝና መንገዱን ቀይሮ ይሄዳል። ወዲያውኑ ትንሹ ይህን እንዳየ ወዲያውኑ መንገዱን እየተከተለ ሞተሩን እያበረረ ይከተለዋል። በሌላ በኩል ደግሞ እንደዚሁ ዳፍኔን ኦዛንን ለማግኘት ቀጥ ብላ ሄዳለች። ዛሬ ከባድ ነገር ይፈጠራል። እንዴት አደርሽ እያለ ዘበኛው ይነግራታል። ዳፍኔን እውነተኛ ሰው ነው የመጣው። ምንድን ነው የተፈጠረው? ቆይ ምንም ምንም ሌላ ነገር አታወሪ። አሁን ውስጥ ላይ እንትን አለ፣ እሺ ልብስ አለ፣ ቀይሪና ቶሎ ብለሽ ነይ እያለ ይነግራት ጀመር። ለምንድን ነው የምቀይረው? በቃ ደፍኔን ያልኩሽን አድርጊ ዝም ብለሽ እሺ፣ እንግዳ አለብኝ እያለ ይናገራት ጀመረ። ደፍኒ ምንም ቃል መመለስ አልፈለገችም። ቀጥ ብላ ወደ ታች ትወርድ ጀመረ። ኦዛን እንደዚሁ በሀሳብ ተውጧል። በሀሳብ እያሰበም ሌላ እቅዱን እንዴት ማከናወን እያለበት እንደሆነም ያስባል። ቱና በሌላ በኩል እንደዚህ ወደ ሆቴሉ ጋር ደርሷል። ቀጥም ብሎ ከገባ በኋላ መኪናውን እያበረረ እንደዚሁም ትንሹ ሞተሩን ካቆመ በኋላ ከጀርባ መከተል ይጀምራል። እንደምንም ብሎ ሳየው ተጠንቅቆ ሳምሶናይቱን ይዞ ወደ ሆቴል ሲገባ እንደዚሁ ቲና እየሮጠ ከጀርባ ይከተላል። ክፍሉ ሳይቀር የት እንደገባ እያረጋገጠ ማየት ይጀምራል። በሩን ሲቆልፍ እያንዳንዱ ነገር ካረጋገጠ በኋላ ትንሹ መደበቅ ይጀምራል። ደፍኔም በሌላ በኩል ደግሞ የሚያምር አጭር ቀሚስና እንደዚሁ የሚያምር ልብስ ጠቆር ያለ አርጋ ወጥታለች። ይኸው አድርጌያለሁ እያለች ትናገራለች። ወዲያውኑ ኦዛን እንደዚሁ ካየ በኋላ በቃ ታምሪያለሽ፣ እውነቱን ለመናገር በመስታወት ፊትሽን ማየት ትችያለሽ። ኦዛን ምን እያደረክ ነው ያለው አልገባኝም። ቆይ ምን ላደርግ እችላለሁ? ቆይ እያለም ወደ እሷ ጋር ይጠጋል። ወዲያውኑ እንደዚሁ ያ ሁሉ ነገሮችን አንቺ ይገባሻል ብዬ አስባለሁ። ሁሉ ነገር ለአንቺ ነግሬሽ ይመስለኛል። ምክንያቱም አሊ በመጨረሻም እንደሳምሽው ከነገርሽኝ በኋላ ባህሪሽ እየተቀያየረ ነው ያለው። ምን ነው ይህን አልፈለግሽውም እንዴ? እያለም ይናገራታል። የሆነ ነገር እንደዚህ ጨዋታ ውስጥ የገባሽ እየመሰለኝ ነው ያለው። እንግዳ እንዳለን ነግሬሻለሁ። ነይ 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 ነይ፣ ወዴትም ላትሄጂ እያናገርኩሽ እኔ ሂጂ ስልሽ ብቻ ነው የምትሄጂው፣ ገባሽ አይደለ? እያለ ይናገራት ጀመር። በሌላ በኩል እንደዚህ የሚጠበቀው እንግዳ ይመጣል። ኦዛን በመጨረሻ ሙሉ ነገር ያልከውን እያንዳንዱ ነገር ተዘጋጅቷል እና በመጨረሻ አንተ የምሞላውን የጋዙን ነገር እንዳለ ሞልቻለሁ። እሺ አመሰግናለሁ። ስለዚህ ራሴ እነዳዋለሁ። ያቺ አንተ መውረድ ትችላለህ። እሺ መልካም ጊዜ ይሁንልህ እያለ ቀጥ ብሎ ይሄዳል። እኔ ለምንድን ነው የመጣው? እኔ ካቴ ቸርች ገባሽ አይደለ? ከዛ ሁሉ ነገር እናያለን እያለ ያስፈራራ ጀመር። ኦ ኦ ኦ ኦ መጣ እንግዳ፣ በስማም በስማም ትንሽ ቆየ እኮ ምን ተፈጠረ እያለ ይናገራል። ና ና እያለ ይጠራዋል። ወዲያውኑ ወደ ላይ መውጣት ይጀምራል። ሰላም ነው ሰላም ነው፣ እንዴት ነው? በጣም ቆንጆ ስራ እኮ ነው እየሰራ ነው ያለ ነው። ቢዝነስ ምናምን እንዴት ነው? ቆንጆ ነው ቆንጆ ነው እያለ ይናገራል። ሰውዬው ዞር ብሎ እንደዚሁ በመጨረሻም ደፍንን ያያታል። ወዲያውኑ ያሽሟጥጣል። ያው ትንሽ ዘና ፈታ እያለን መጠጡን እየጠጣን እንድንዝናና ብዬ ነው። ያው ይገባል አይደለ? እያለም ይናገረው ጀመረ። ትልቅ ነገርም ይፈጠራል ብዬ አስባለሁ። ያው ይገባል እያለ ይናገረዋል። በደስታው ሰውዬው ወደ መርከብ ላይ መውጣት ይጀምራል። ወዲያውኑ አይን አይኗን እያየ መቀመጫውም ይቀመጥ ጀመረ። እንደዚሁ ደፍኔን በሀሳብ ትዋጣለች። ምን ሊያደርግ መጣ እያለች ትወጣለች። ወንድሜ እስካሁን እኮ ቆመን እዚህ ጋር እየጠበቅን ያለው እንዳያመልጥን እኮ እያለ ይጠይቋል። አሊም አዎ እያመለጥ ነው ያለው እያለ አስሬ ማይክሮፎን እያነሳ ያይ ጀመር እያንዳንዱ ነገሮችን የሚሆነው ነገር። ወዲያውኑ እንደዚሁ ለምንድን ነው እየተንቀሳቀሰ ያለው መርከብ እያለ ይናገራል። ምን ተፈጠረ ደግሞ ምንድን ነው እያለ ይጠይቀው ጀመር። በመጨረሻም የኦዝጋን መርከብ እየተንቀሳቀሰ ነው ያለው። በመጨረሻም አዲስ መርከብ ይመስላል እና በመጨረሻም ይህ መርከብ ደግሞ 300 ማይል የሚሄድ መርከብ ነው እያለ ይናገራል። ይህን ያየው በመጨረሻም ወዲያውኑ እየሮጠ ወደ ኮምፒውተሩ ጋር መጠጋት ይጀምራል። እንደዚሁ ያጠማዝና መከተል ይጀምራል፣ ራቅ ብሎ ሳይነቃበት። በሌላ በኩል ሰውየው ደግሞ እንደዚሁ ደፍነንን የለበሰችውን ልብስ እያየ ያሽሟጥጣል፣ ሁሉ ነገር ይረዳል። እንደዚሁ በሌላ በኩል ደግሞ ኦዛን ሁሉ ነገር እያየ እሱ እዛ ከጀርባ ሆኖ ምግቦች የሚሰሩትንና እያዘጋጀ መርከቡንም እንደዚሁ ያሰናዳል። ለምንድን ነው እኔን እዚህ ያስቆየኝ? ቆይ ምን እሰራለሁ? ማየውን ነገር አታውሪ። ምን ነው ፈራሽኝ እንዴ? እያለ ይናገራታል። ዛሬ እንዲሁም ብዙ ነገሮችን እንደምንቀይር እየተረዳው ነው ያለሁት። እሺ ምን ላደርግ እችላለሁ? ቆይ አልገባኝም። ቆይ እያለች ጠይቀው ጀመር። በመጨረሻም ደስ የሚል ጊዜ እንድናሳልፍ ነው የፈለግኩት። ገባሽ አይደለም? ስለዚህ አሁን ከሰውየው ሂጂና በጨዋታ ያዢው። ሰማሽኝ አይደለም? ከዛ እውነቱ ይወጣል። ደስ የሚል ጊዜ ነው። እኔ አንተን ቆሻሻ የሆነ ስራ መስራት አልፈልግም እያለች ትናገራለች። አልገባኝም። የእኔ ቆሻሻ ስራ ምንድን ነው? ምንድን ነው? ምን ነው እየተቀየርሽ ነው ያለሽ? በመጨረሻም እኮ 20 ሚሊዮን gold የሚሆን ወርቅ ነው የተቀበልኩት። ምን ነው የረሳሽ ያለው መሰለኝ መሰለኝ እያለ ይናገራት ጀመር። ወዲያውኑም እንደዚህ ሁሉ ነገሮች በመጨረሻ እንደዚሁ ደስታ በደስታ ይሆናል፣ ይቀይራልም እያለ ይናገር ጀመር። ሀሰን ሁሉ ነገሮችን ወደ ቀልቡ መጠጋቱ ማይቀር ነው እያለም ይናገራል። ሌላ በኩል አሊ ደግሞ እንደዚሁ መርከቡ ጋር ሆኖ እያንዳንዱ ነገር በማይክሮስኮፕ እያየ ነው ያለው። ሀሰን ትንሽ መጠጋት ትችላለህ? ግን እኮ ትንሽ እንዳይሆን እኮ ብዬ እኮ ነው። እሺ እሺ እሺ፣ ግን ቢያንስ GPS ኡ ላጥፋውና እንዳያዩ ላድርግ። ያው አለ አይደለ አሳ አጥማጅ እንድንሆንም ብቻ እንዲያውቁ ላድርጋቸው እያለም ኮምፒውተሩ መጎርጎር ይጀምራል። ወዲያውኑ ማዞሩም ይጀምራል። መርከቡ ወደ ንጉስ ጋር ለመጠጋት ወዲያውኑም እየተጠጋ መርከቡን እንደዚሁ ያበር ጀመረ። እንደዚሁ ማይክሮስኮፕን እያነሳ ሁሉ ነገር ማየት ይጀምራል። እንደዚሁ አሊ በመጨረሻ ማቆም አሉ፣ እዚህ ጋር ማቆም እንችላለን እያለ ይናገራል። ሀሰን ይቀበልና በማይክሮስኮፕ እንደዚሁ ማየት ይጀምራል። ምን ሊፈጠር ይችላል? ቆይ እዛ ላይ ማን ሊሆን ይችላል? ሉራ እዛ ላይ ነው ያለው? አዎ እዛ ላይ ነው ያለው እያለ ይናገራል። በመጨረሻ እንደዚህ ይሆናል። በመጨረሻ እድለኛ ከሆነን አሳ እንይዛለን እያለ እንደዚሁ የአሳ ወጥመድ ይዞ ደግሞ እዛ ከሰውየው ጋር ሄዳ ረጅም ጊዜ ሆነ፣ በስመ አብ አመታትን ነው የሚቆጠረው እኮ ካጠመድኩ እያለ ይናገራል። ማጥመጃ ይሰጠዋል። እንካ እያለ ይሰጠዋል። እንደሱም ወደ ማጥመጃው ጋር ይሄዳል። እንደዚሁ ደፍኔን እዛው ራቅ ብላ ከጀርባቸው ትቆምና ትቀመጥና ሁሉ ነገር ማየት ትጀምራለች። ወዲያውኑ መንጠቆን እንደዚሁ ወደ አሳ ባህሩ ላይ ወዳለበት ይከተው ጀመር። ቀስ እያልክ ቀስ ብለህ ሲንቀሳቀስ ሁሉ ነገሮች ሊበላሹ ይችላል እና እድለኛ ከሆነ እንይዛለን እያለ ይናገራል። ግን አይዞህ አታስብ፣ ቆንጆውን አሳ እንይዛለን። ባንይዝ ራሱ ግን ፍሪጅ ውስጥ አሳ አስቀምጫለሁ፣ ችግር የለም እያለ ይናገር ጀመር። ቆንጆ የሚሆን ነው እያለም ይናገራል። ሰውየው ግራ እየተጋባ ነው ያለው። ግን ሁሉ ነገሮች በመጨረሻም ቆንጆ እንደሚሆኑ ቃል እገባላለሁ። ምክንያቱም ቆንጆ የሆነ ስራ ነው እየሰራ ነው ያለው። ይገባል አይደለ? አዎ አዎ አዎ፣ ስራ ነው የሚያገናኘን። ይገባል። ብዙ ነገሮችን እንቀይራለን ብዬ አስባለሁ። እሺ እሺ፣ ችግር የለም። በመጨረሻም እያንዳንዱ ነገሮችን ስናይ ግን የሚቀየሩ ነገሮች ይኖራሉ ብዬ አስባለሁ። አዎ እያለም ይናገራል። እየዞረ ደፍኔንን ያያታል። ደፍኔን አንገቷን ታቀረቅራለች። መርከቡን እንደዚሁ እያየ አሳውን ለማጥመድ ይሞክራል። በሌላ በኩል ደግሞ ቱና እንደዚሁ በሩን መዝጋት ይጀምራል። ከዘጋም በኋላ ቀጥ ብሎ ስፍራውን ባይኑ ከቃኘ በኋላ ከቦታው መሰወር ይጀምራል። የተደበቀው ትንሹ ደግሞ ካለበት ከተደበቀበት ከወጣ በኋላ ቀጥ ብሎ ወደ ሆቴሉ ያመራል። ወዲያውኑ ግን ሰውየው ቱና እንደወጣና እንደሄደ ካየ ካረጋገጠ በኋላ ወዲያውኑ እየተሯሯጠ ወደ በሩ ጋር ያመራ ጀመር። በሩንም ቁልፍ መክፈት ይጀምራል። ከፈተለትም በኋላ ቀጥ ብሎ ከውስጥ ይዘጋል። እየሮጠም ወደ ውስጥ ይገባና ሳምሶኔቱን ፍለጋ ይጀምራል። የት ሊሆን ይችላል እያለ መሴቦችን አልጋው ስር ሳይቀር ይፈትሻል። ቁምሳጥኑን ሲከፍተው ግን ከላይ ቁጭ ብሎ ያየው ጀመር። ልቡ ይደነግጣል። ሲያነሳው ይከብደዋል። ፐ ፐ እያለ ሲከፍተው በመጨረሻ ሁለት የሚያማምሩ እጅግ ውድ የሆኑ ወርቆች ተቀምጠው ያያል። በደስታ ይደሰታል። ማበድን የቀረው ራሱን ይቀጠቅጣል። በደስታ እንደዚሁ እያበደ ከጀርባ የያዘውን ቦርሳ ያወልቅና እንደዚሁ ወርቁን ወደ ቦርሳው መክተት ይጀምራል። እንደዚሁ ትንሹ ሳይነቃበት ቶሎ ከዛ ቤት መውጣት አለበት። ዚፑን ከዘጋጋ በኋላ ሳምሶናቱን ወዳገኘበት መልሶ እየሮጠ ከቤቱ መውጣት ይጀምራል። በሩንም ይዘጋል። ሲያስነቃ ቀስ ብሎ ቱና ሳያየው እያስመሰለ መሄድ ይጀምራል። እንደዚሁ እንደሄደ ግን በር ጋ እንደደረሰ እንደዚሁ ያለ ቆይ ጠብቀኝ እናወራለን እያለ አንደኛው የሻሬን ልጅ ይናገረው ጀመር። ወዲያውኑ መጠበቅ አልፈልግም፣ እንደዚሁ መሮጥ ይጀምራል። ከቦታውም ይሰውራል ቱና ትንሹ። ወዲያውኑ እንደዚህ ኦዛን ደግሞ አሳውን እየሰራ ነው ያለው ቆራርጦ። በሌላ በኩል አሊ ራቅ ብሎ ሁሉ ነገር እያ ነው ያለው። በጣም መቀረብ አለብን እያለ ይናገራል። እዛ ጋ ማንን ነው? ማናት እዛ ጋ? ምንም ሊታይ አይቻልም። ቆይ ምን ሊፈጠር ይችላል? ፈጣሪ ትንሽ ተጠጋ እያልኩ ነው። ግን እኮ በመጨረሻ ለዴፍኒ ተጨንቀ ነው። ምንድን ነው የምታወራው? ደፍኒን እዛ ጋር ምን ትችላለች? እንደዛ ላይ ስትወጣ አይቻታለሁ።
ሀሰን ምልህን ብቻ አድርግ። እኛ የምንፈራው ኦዛንም ብቻ ነው እንጂ ዴፍኒን ሊሆን አይችልም። ስለዚህ ይህን ነገር ደግሞ ማየት አለብን። እሺ እሺ በቃ እሺ እሺ ተረጋጋ። እሺ እጠጋለሁ። ፈጣሪ ሆይ እያለ ያወራል። መርከቡን ያዞርና መጠጋት ይጀምራል። ራቅም ያለ ሁሉ ነገር ማየት መገንዘብ ይጀምራል። በሌላ በኩል ትንሹ እየሄደ እያለ እንደዚሁም ዛራ ሙራት ሙራት እያለች ትጠራዋለች። የት ነው ያለኸው? ቆይ በጣም እኮ ብዙ ስራ ትሰራ ነበር ብቻዬን ሆኜ። ዛራ የሆነ ነገር መስራት ስለነበር ነው የመጣሁት። ያው ሁሉ ነገር እኮ አዘጋጅቼ ነው ግን የወጣሁት። እመጣለሁ እኮ የሆነች ቦታ ሄጄ ነው። ምን ሊገባኝ አልቻለም። ብቻዬን አልቻልኩም። መርዳት አለብህ እያለች ትነግረዋለች። እና በጣም ብዙ ስራ ላይ ግን የሆነች ቦታ ሄጄ ሆቴል ውስጥ ሄጄ ማየት ነገር አለብኝ። ምንድነው የተፈጠረው? ምን ችግር ውስጥ ነው ያለው እንዴ? እያለች ትጀምር። እናቴ ናት በቃ ችግር ያው ይገባሻል አይደለ? በመጨረሻ መጣለች እና ያው ከአሜሪካ ስለወጣች እንግሊዝኛ ብቻ ነው የምትወራው እና እሷን ሄጄ መርዳትም አለብኝ እያለም ይናገራት ጀመር። እሺ እሺ ቶሎ ብለህ ሂድ ግን እሺ ብላ ትናገረዋለች። ስትጨርስ ግን ቶሎ ና እያለች ትናገረዋለች። እየሮጠ ይሄዳል። እንደዚሁም ዛራ ማስተናገዷን ትቀጥላለች። መርከቡ ላይ እንደዚሁ በመጨረሻ ጠረጴዛ ላይ ምግቦቹ ቀርበዋል። ደፍኔን ሰውየውም እንደዚሁ ኦዝናን ደግሞ ወይኑን እየቀዳን ያለው። ኦ ኦ በጣም ሽቶ ይመስላል፣ በጣም ደስ ይላል እያለ ሰውየው ያወራል። አዎ አዎ እያለ ይናገረዋል። እንደዚሁ ደፍኒን ግን ጥርጣሬ ውስጥ ነው ያለችው። በጣም ቆንጆ የሚሆነውን ወይን ያስቀመጥኩት ለረጅም ጊዜ እያለ እንደዚህ ይናገራል። ሰውየው ምንም ሳያመነታ አንስቶ ምግቡን መብላት ይጀምራል። ዴፍኒን ግራ ትገባለች። መልካም ምግብ ይሁንላችሁ ብሉ እያለ ይናገራል። ፓ ፓ ማሻአላህ በጣም ነው የሚጣፍጠው፣ በጣም ነው የሚጣፍጠው እያለ ይናገራል ሰውየው። ዴፍኒን ግን ተጠራርታለች። መርዝ አድርጎ የሰጣት እየመሰላት ነው ያለው። ደፍኒን ምን ሆነሻል? ብይ እንጂ እያለ ይናገራል። ቅመሹና ንገሪኝ እንጂ እያለ ይነግራታል። እሷ መቅመስ አልፈለገችም፣ ምክንያቱም ስራውን ስለምታውቅ። ሹካ ያነሳና ምን ነው ደፍኒን በጣም እንደሚጣፍጥ እየነገርኩሽ እኮ ነው እያለ ያነሳና አንዱን ስጋ የአሳውን እንደዚሁ መጉረስ ይጀምራል ፊት ለፊቷ። ይህን ካየች በኋላ ደፍኒን ትረጋጋለች። ወዲያውኑም ምን ነው ብይ እንጂ እያለ ይጠይቃታል። እሷም ታነሳና ትበላ ጀመር። በመጨረሻም እንዴት ነው እንዴት አየው? በጣም ቆንጆ ነው ይጣፍጣል እያለ ሰውየው ይበላል ይጠጣል። አዎ ቆንጆ ቆንጆ እያለ ይናገረዋል። ሰውየው ወይኑን ይጠጣል፣ እሱም ይጠጣል። ዞር ያያታል እያለ በአይኑ ያናግራታል። በሌላ በኩል መርከብ ላይ ቁጭ ብሎ ሁሉም ከጠጡ በኋላ በጣም በጣም ደስ የሚል ምግብ ነው እያለ ምግቡን ከጨረሰ በኋላ ሰውየው ማውራት ይጀምራል። መልካም መልካም ምግብ ነው ይለክ። በመጨረሻም እያንዳንዱ ነገሮችን እኔ ከጃፓን ከእውቅና ካለ ሰው ጋር ነው አሜሪካ እያለሁ የተማርኩት እያለ ይናገራል። አዎ እውነቱን ለመናገር ጓደኛዬ ራሱ እንደዚህ አስተማሪ ነው እያለ ይናገራል። ቆንጆ ቆንጆ። በመጨረሻም እንደዚሁ አሳዎችን እያንዳንዱ ነገሮችን አያለሁ ማለት አልገባኝም። እንዴት ሊሆን ይችላል? እሱ አሳ እኮ ሊበላ አይችልም። ምክንያቱም እሱ መርዛማ ነው እያለ ይነግራል። አይ አይ ሊሆን ይችላል፣ የውሸትም ሊሆን ይችላል እያለ ይናገራል። ምክንያቱም ይሄ blowfish የሚባለው በጣም መርዘኛ የሆነ አሳ ነው። ማንም ሰው አጥምዶ ሊነካው ሊበላው አይችልም ከመግደል ውጪ። ዴፍኒን ይህን ስለምታውቅ ግራ ትጋባለች። ያው በመጨረሻም ያው ከጃፓን ካልኩ ሰውዬው ጋር ነው የተማርኩት። ቆንጆ አድርጎ ነው ይሰራልኝ። ከዛ በኋላ ከቀመስኩት በኋላ ነው እንዴት እንደሚጣፍጥና ሁሉ ነገሮችን ያወቅኩት እያለ ይናገራል። ግን እዚህ ላይም አቅርቤዋለሁ በጣም ቆንጆ አድርጌ ስለሰራሁት ማለት ነው እያለ ይናገራል። በጣም ቆንጆ እንደዚህ አይነት አሳ እንዳለ ራሱ አላውቅም ነበረ። በመጨረሻም ግን ይሄ አሳ ቀጥታ ይሄድና ኩላሊት ያጠቃል። ኩላሊት ከተጠቃ በኋላ እያንዳንዱ ነገር ከሰውነት ያለውን ነጭ white blood cell የሚባለውን ያጠቋል። ከዛ በኋላ እንደዚሁ ቀስ በቀስ ራስን እያጣ ትመጣለህ እያለ ይናገራል። በጣም ከባድ ነገር ያለው ይመስለኛል ግን የምታወራው ነገር አዎ አዎ ሊሆን ይችላል። ግን ያው ዛፈር እውነቱን ለመናገር ግን ለዚህ መልስ የሚሆነው ከሁለት አንዱ ሳህን ላይ ይሄ አሳ ይኖራል እያለ ይናገር ጀመር። ደፍኒ ግራ ትጋባለች፣ ይሞቃታል። ወዲያውኑ ሰውየው ግራ የተጋባ ነው። ይሄ ነገር በጣም መጥፎ የሆነ ውሸት መሆን አለበት፣ ቀልድም መሆን አለበት እያለ ይናገራል። አይ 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 ቀልድ አይደለም እያለ ይመልስለታል። እየዞረ ያያታል። ደፍኒ ግራ ትጋባለች። ይሄን አሳ ከሁለት አንዱ ላይ ጨምሬያለሁ፣ የትኛው እንደሆነ አላውቅም እያለም ይናገራል። እንዴት እንደዚህ ታደርጋለህ እያለች ትናገራለች። ውሃውን ይጠጣል። ሰውየውም ግራ እየተጋባ ሁሉ ነገር ያያል። እና የሁሉ መንገድ ያመጣኝ ልገለኝ ነው እንዴት ይሁን ታደርጋለህ እያሉ ግራ ይጋባሉ።
ሁለታችሁም መረጋጋት ነው ያለባችሁ። ምንም ማሰብ የለባችሁም። ምክንያቱም ደጋግሜ ተናግሯለሁ። ምክንያቱም ብዙ ጊዜ የላችሁም ለመኖር። ምንድነው እያወራ ያለው እያለ ያወራል። ዛፋር ግራ እየተጋባ ይሄ ቀልድ አይደለም። ያው እኔ እያልኩ ያለሁት የኔ ምበላው ምግብ በጣም ንጹህ ነው፣ ግን የእናንተ የትኛው እንደሆነ አላውቅም። እንደዚሁ ያልኳችሁ አሳለም እየቀለድክ ነው? አዎ ምን ነው እያለ ይመልሳል። ደፍኒን ግራ ትገብታለች። ምን ነው ይህ ሁሉ ነገሮችን ለማየት ምን ነው አልፈለግሽም እንዴ? ያንቺ ወይም የእሱ እንደዚሁ መርዙ አለበት እና በመጨረሻ ሁሉ ነገሮች ከተረዳን በኋላ paralyze መሆን ትጀምራላችሁ። ከ45 ደቂቃ በኋላ ወይም ከ3 ሰዓት በኋላ ደግሞ ወይም ከ15 ደቂቃ በኋላ ደግሞ ሰውነታችሁን ሙሉ በሙሉ መቆጣጠር ያቅታችኋል። ከዛ በኋላ መሞት ትጀምራለህ እያለ ሲናገር ሰውየው ሽጉጡን ያወጣና ይደቅንበት ሲል ይቀበለው ጀመር ሽጉጡን። ወዲያውኑ እንደዚሁ ሽጉጡን አቀባብሎ ኦዛን ይደቅንበታል። ይህ ነገር መሆን አልነበረበትም። ምን እያደረክ ነው ያለው? ምን እያደረክ ነው ያለው? እያለ ይናገራል። ለምን ሁሉ ነገሮችን እያያችሁ ነው እኮ አይደለ እንዴ? በመጨረሻም ሁሉ ነገር ካየን ከተረዳን በኋላ መቀየር እንዳለብን እኮ እየተረዳን ያለ ነው እያለ ሽጉጡን ወደ እሷም ይደቅናል። እሺ ተናገሪ፣ ምንድን ነው ያሰሽኝ? እያለ ይጋር ተናገሪ ተናገሪ እያለ ይናገራል። በመጨረሻ ያንተ ሚስት አንተ ላይ እየማገጠች እንደሆነ ስናጣራ ነበር። ከዛ በኋላ እረርተ አንተ እኛን ጠርተህን እንድንከታተል ጠርተህን ነበር። ከዛ በኋላ እኛ የሷን ኮምፒውተር በመጨረሻ እንደዚሁ መስበሩን ጀመርን። ወደ ውስጥም ገባን። እንዳለ ፋይል አየን። ኢሜል ላይ የተጻጻፎችን እያንዳንዱ ነገር አየን። ከዛ በመጨረሻ አንቺ ሴት ከኢታሊ የነበርሽ ሴት ነሽ? አዎ እንዳየሽ መጠርጠር ነበር። ኦዛን ይስቃል። አንተ ከባድ ስህተት ነው የሰራው ትከፍላለህ እያለ ሰውየው እንቀስቀጥ ይጀምራል። አሁን ይጠጣል። በመጨረሻም ለሁሉ ነገር እኮ እያንዳንዱ ነገር ይሄ መልስ እየሆነ እንደሆነ እንድታውቅ እፈልጋለሁ። ግን በመጨረሻ ሁሉ ነገር ከተረዳም በኋላ ሁሉ ነገር እንዳሰብኩት ሆኖልኛል፣ ተሳክቶልኛል። በመጨረሻም እንደዚሁ ጃንዋሪ ሪካርዶ ሁሉ ነገሮችን እንደማቅ ነገር ነበር እያለ ሽጉጡን ወደ እሷም ይደርሳል። ግን ደፍኔ አንቺ በመጨረሻ ለዚህ እያንዳንዱ ነገሮች ወሳኝ ዋና ሆነሽ ተገኝተሻል። ምክንያቱም አንቺ ያረግሽው ነገሮች አሉ ሊገባኝ አልቻሉ ነገር ይገባሻል። ጭንቅላትሽ ማገናዘብ የጀመረን አይደለም። ሰውየው በመጨረሻ መሞቱም አይቀርም እንደምታየው። ግን በመጨረሻ አንቺ ላረግሽው ነገር ያንቺም ላረግሽው ያንዳንዱ ነገር ጨዋታ መልስ እጅሽን እሰጥሻለሁ ማለት ነው እያለም ይናገራት ጀመር። ስለዚህ ምንም አይነት ስህተት እዚህ ክፍል ውስጥ አልፈልግም፣ ተግባባን አይደለም እያለም ይናገራት ጀመር እያለ ሲናገራት ሰውየው መውደቅ ጀመረ። ሰውየው ወደቀ እያለ ወደ እሱ ጋር ይጠጋል። ዛፈር እያለም ይጠጋል። እርዱኝ እርዱኝ እያለ ሰውየው አረፋ መድፈቅ ይጀምራል። ምን ማድረግ አለብን እያለች ትጠይቃለች። ምንም የምናደርገው ነገር የለም፣ ዝም ብለን ማየት ነው ህይወቱ ሲወጣ ከሰውነቱ። በመጨረሻም ማንም ሰው ሊረዳን አልቻለም፣ ምክንያቱም መሀል ውቅያኖስ ላይ ያለ ነው እያለም ይናገራል። በጣም ግራም ትጋባለች። እና ሁሉ ነገሮችን ቀስ በቀስ መረዳትና ማየትም ያለብን፣ ሁሉ ነገሮችን ማስታወስም አለብሽ አንቺ ያልኩሽን እያንዳንዱ ነገር ማለት ነው እያለም ይናገራት ጀመር። ማንም ሰው ቢሆን ከኔ ሊያመልጥ አይችልም። ሙራትን በመጨረሻም እያንዳንዱ ነገር የእጁን ይከፍላል። ተረዳሽኝ አይደለም እያለ ይነግራል። ምንድነው ከኔ የምፈልገው እያለች ትጠይቋለች። አሊ ደግሞ ሁሉ ነገር እያየን ያለው ውስጥ ነው ያለው እስካሁን ቆይቷል። ምንም ነገር አይታየም። ምድህ በመጨረሻ እንደዚሁ ሶስት ሰዎች በመጨረሻ መርከብ ውስጥ ያሉት እና እንደዚሁ እያንዳንዱ ነገር ከባድ ነገር እንደተፈጠረ እያሳውቁ ነው ያሉት። አሁኑኑ ወደዛ ወዳለበት መርከብ ያሏችሁ ፖሊሶች በፍጥነት ሂዱ የሚል እንደዚሁ መረጃ ማስማት ይጀምራል። ደፍኔን ደፍኔን ቶሎ በል ቶሎ በል ሊገላት ነው፣ እርገጠው፣ ጋዙን እርገጠው፣ ቶሎ በል ወደ መርከቡ ሂድ እያለ አሊ ይናገራል። ሀሰን ማብረድ ይጀምራል። መርከቡ ወደ እነሱ ጋር በጣም ይጨነቃል። በመጨረሻም አሊ ከባድ ነገር ደፍኔ ለሚፈጠር ይመስላል። ሰውየው ሞታል። በመጨረሻ እንደዚሁም ሁሉ ነገሮች ደግሞ ሁሉ ነገር በመጨረሻም ትክክል ነው እያለ ሬዲዮን አንስቶ እንደዚሁ ይናገርና መርከቡን እንደዚሁ ለማንሳት ይሞክራል። ወዲያውኑም ምን ሊሆን ይችላል?
ወይኔ እያለ ይናገራል። ሁሉ ነገሮች ታቅዶ የተደረገ ነገር ነው። እሺ አሁን ዝም ብለን መጠበቅ ብቻ ነው ያለብን እያለ ይናገር ጀመር። እንደዚሁ ግን ዴፍኒን ከጀርባ ሽጉጡን አንስታ ይዛለች። ወዲያውኑ ማቀባበል ትጀምራለች። ወዲያውኑ ሰውየው ኦዝናን እያወራ እንደዚሁም ሽጉጥን ታነሳና እንደዚሁም ወደ እሱ ጋር መደቀን ትጀምራለች። ከጀርባው ኦዝናን ስልኩን እየጎረጎረ ነው ያለው። እንደዚሁም እንደምንም ብሎ ለመዞር ይሞክራል። እሷ ሽጉጡን ደቅና እጇ መንቀጥቀጥ ይጀምራል። ዴፍኔን ወደ ዩቲዩብ ቻናል ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? እንደዚሁ ዴፍኒን ሁሉ ነገሮች በመጨረሻም ልታበላሸው ትችላለች። ኦዝጋንን እንደዚሁ በጥይት መታ ልገለው ትችላለች። አሊ ከመርከቡ ሲደርስ ባየው ነገር ይደነግጣል ወይስ ምን ሊፈጠር ይችላል? እንደዚሁ ሰውየው መሞቱን በሱ መሆኑ ሲታወቅ ኦዝናን ሊታሰር ይችላል። እንደዚሁ ሙራድ ደግሞ ከቱና የሰረቀውን ሁለት የሚያማምር ከባድ የሆኑ ወርቁስ ምን ሊያደርገው ይችላል? ሙትና ሌሎችም በርካታና እጅግ አጓጊ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣሁ። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like ካላደረጋችሁ ቪዲዮን like አድርጋችሁ እንድትጨርሱ በትህትና እየጠየቅኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይጥፋ እያልኩ ቻው።